ዛሬ የማቀርብላችሁ ስለ ስዋስቲካ መስቀል ነው። ይህ መስቀል ምንድን ነው ትርጉሙ የሚለውን ዘርዘር አድርገን እናያለን። ክቡራን ተመልካቾቻችን፣ ስዋስቲካ መስቀል በብዙ ዓለማት ከጥንት ጀምሮ ከክርስቶስ ልደት በፊት ጀምሮ ማየት የተለመደ ነው። ብዙዎቻችሁ ጥያቄ አይምሯችሁ ውስጥ ይፈጠራል። ይሄ ምልክት ምንድን ነው? ትርጉሙስ ምንድን ነው? ምስጢሩስ ምንድን ነው የሚለው፣ አልፎ ተርፎ ደግሞ በላሊበላ ውቅር አብያተ ክርስቲያናት ውስጥም ይሄ የስዋስቲካ መስቀል ቅርጽ ይገኛልና ምንድን ነው ትርጉሙ፣ ምንድን ነው ንባቡ፣ ምስጢሩስ ምንድን ነው የሚለው ነው በዛሬው ዕለት የምንወያየው። ክቡራና ክቡራት ሀሳብ አስተያየታችሁን ላኩልኝ። ከልቤ ወዳችኋለሁ፣ አከብራችኋለሁ። ጥበብ፣ እውቀት፣ እውነት፣ ማስተዋል፣ እምነት፣ አመክንዮ ሰውን ነፃ ያወጣሉ። በእነዚህ እንድትመላለሱ ሁሌ መልእክቴን በማስተላለፍ ዛሬ ስለ ስዋስቲካ መስቀል አስገራሚ ነገር ነግራችኋለሁ። እናንተ ደግሞ የበለጠ በመመርመር እውቀታችሁን ልታሰፉ ትችላላችሁ የሚል እምነት አለኝ። እንደሚታወቀው በርካታ ፊደላት አሉ፣ በርካታ ምልክቶች አሉ፣ በርካታ ቁጥሮች አሉ። እነዚህ ሁሉ የራሳቸው የሆነ ትርጉም አላቸው። ፊደል ዝም ብሎ አይቀረጽም፣ ምልክት ዝም ብሎ አይቀረጽም፣ ቁጥሮች ዝም ብሎ አይቀመጡም እና እያንዳንዱ ቁጥር፣ እያንዳንዱ ፊደል፣ እያንዳንዱ ምልክት የራሱ የሆነ ፍቺ ትርጓሜ አለው። ከምልክቱ ጀርባ ደግሞ የሚያስተላልፈው ረቂቅ ምስጢር አለና ክቡራን ተመልካቾቻችን፣ በምድራችን ላይ ካሉት በጣም ብዙ ምልክቶች መካከል ታዋቂው የስዋስቲካ መስቀል ነውና ስለ ስዋስቲካ እነግራችኋለሁ። ቆይታችሁ ከኔ ጋር ይሁን። ስለነዚህ ምልክት አንድ የተጻፈ ነገር ወይም አንድ ቪዲዮ አይቶ ድምዳሜ ውስጥ መግባት ይገባል የሚል እምነት የለኝም። Philologist መሆን ያስፈልጋል። መቼ ነበረ? እነማን ተጠቀሙበት? በተለያዩ ብዙ ባህሎች በስፋት እንዴት ተገለጠ? ቅርጹ ምን ያመለክታል? ስያሜውስ ምን ይገልጣል? ማለት ይገባል እንጂ አንድ ቪዲዮ ብቻ አይቶ፣ ዩቲዩብ ቪዲዮ አይቶ ብቻ ይሄ ነው ብሎ መደምደም አላዋቂነት እንጂ አዋቂነት አይደለምና በተለያዩ ባህሎች፣ በተለያዩ ሀገራት፣ በተለያዩ ምሁራን እንዴት ተገለጠ፣ እንዴትስ ተመሰጠረ የሚለውን ነው በዛሬው ዕለት የምናየው። ክቡራን ተመልካቾቻችን፣ እንግዲህ ስዋስቲካን ስናይ ምልክት ጥንት በዩክሬን እንደነበረ ጥናቶች ይጠቁማሉ። እንደውም አስቀድሞ የነበረው እዚህ ሀገር ነው የሚል ድምዳሜ የተደረሰበት አጋጣሚ አይቻለው። 7000 ዓመት ያሳለፈ ደግሞ በኢራን ተራራዎች በሚገኘው ላክማዛር በሚባል የድንጋይ ግድግዳ ላይ ይሄ የስዋስቲካ መስቀል ቅርጽ ተገኝቷል። አስቡት፣ የዛሬ 7000 ዓመት ማለት ነው። ምስጢሩ ምን ይሆን? ወደፊት እናየዋለን። ሌላው በሚገርም መልኩ የዛሬ 6000 ዓመት በቡልጋሪያ የሴራሚክ ሸክላ ላይ እንደገና የዚህ ቅርጽ የተጠላለፈ መስቀል መሳይ ቅርጽ ተገኘ። የዛሬ 6000 ዓመት ማለት ነው። እንደገና ቅድመ ልደተ ክርስቶስ 4000 ዓመት በመካከለኛው መስጴጦሚያ፣ በምዕራብ ኢራን በተለይ በሱሳ በሸክላ ላይ ተቀርጾ የምልክት ተገኝቷል። ስለዚህ በጣም ጥንታዊ ምልክት እንደሆነ ክቡራን ተመልካቾቻችን ልታውቁ ልትረዱ ይገባል የሚል እምነት አለኝ። እንግዲህ በዚህም አላበቃም። ቀጥሎ ቅድመ ልደተ ክርስቶስ BCE ማለት ነው፣ before Christ 2500 እስከ 1700 በሸክላዎች ላይ በተለይ በሃርፓን ስልጣኔ ወይም የኢንዱስ ስልጣኔ በሚባል ጊዜ በማህተሞች ላይ እንደነበረ ጥናቶች ይጠቁማሉ። ከክርስቶስ ልደት በኋላ ደግሞ ከህንድ በምዕራብ እስያ ወደ አውሮፓ እንደመጣ አንዳንዶች ጥናቶች ይጠቁማሉ። በተለይ ቅድመ ልደተ ክርስቶስን በምናይበት ጊዜ 3000 ዘመን በክሬቴ ይሄ ቅርጽ ተገኝቷል። ከክርስቶስ ልደት በፊት 550 ዓመት ቀደም ብሎ በግሪክ በሸክላዎች ላይ፣ በ760፣ 800 ዓመት ቀደም ብሎ፣ 400 ዓመት ቀደም ብሎ በተለይ በሸክላዎች ላይ ግሪክ ውስጥ በስፋት ተገኝቷል። እንግዲህ ጥናቶች ይህን ነው የሚያሳዩት። በሳንቲሞች ላይ በግሪኮች፣ በጣሊያን፣ በስካንዲኔቪያ ከክርስቶስ ልደት በፊት ሁሉ በሳንቲሞች ላይ ይሄ ምልክት ይቀረጽ እንደነበረ ጥናቶች ይጠቁማሉ። በተለይ በምዕራብ እስያ፣ በኢንዱስ ሸለቆ፣ በመስጴጦሚያ ይሄ ምልክት በጣም ተስፋፍቶ ነበረ። ወድህረ ልደተ ክርስቶስ ደግሞ ከክርስቶስ ልደት ወዲህ ስናይ በዴንማርክ እናየዋለን። ይህን ምልክት በጋና ይታያል፣ በአየርላንድ አለ፣ በላስታ ላሊበላ መስኮት ላይም የሚገኝ ነው። ስለዚህ በጣም ብዙ ሺህ ዓመታት ያሳለፈ ምልክት እንደሆነ በዚሁ ሁሉ መረዳት ይገባል የሚል እምነት አለ። ሆኖም ግን ጀርመኖች በተለይ ናዚዎች ወይም አዶልፍ ሂትለር ይህን ምልክት በመጠቀሙ የናዚዎች አርማ በማድረጉ ምልክቱ ሌላ ስያሜ እንዲሰጠው ሆነ ማለት ነው። እንግዲህ አንዳንዴ ከስር ጀምሮ ላላጠና ሰው፣ ላልመረመረ ሰው፣ ላላወቀ ሰው የአምባገነኖች ምልክት ሆኖ ሊያዩ ይችላል። ለምሳሌ ቀስተ ደመና ማንሳት እንችላለን። ክቡራን ተመልካቾቻችን፣ ቀስተ ደመና እግዚአብሔር ለኖህ የሰጠው ትልቅ ምልክት ነው። በኋላ ግን ሌሎች ሰዎች ይህን ምልክት ሲጠቀሙበት እኛ አሁን ቀስተ ደመናን መጠቀም የሌላ ምልክት ሆኖ እንዲታየን ያደርጋል ማለት ነው። ስለዚህ abuse ተደርጓል ምልክቱ ነው የሚባለው። ስለዚህ አሁን በምዕራቡ ዓለም ይሄ የስዋስቲካ መስቀል እንደ መጥፎ ምልክት ወይም የአምባገነኖች ወይም የፋሽስቶች ምልክት ተደርጎ ይታያል። በምስራቁ ግን አይደለም። ስለዚህ ክቡራን ተመልካቾቻችን፣ አንድን ምስል ወይም አንድን ምልክት ስናይ መቼ ነበር ያ ምልክት፣ እንዴት ተሰራ፣ እነማን ሰሩት፣ በየት ባህል ነበረ የሚለውን መጀመሪያ ሳናጠና አንድ ቪዲዮ ብቻ አይተን ድምዳሜ ውስጥ ከገባን በጣም ትልቅ ስህተት ውስጥ ልንወድቅ እንችላለን እና በጣም መጠንቀቅ ያስፈልጋል። አንድ ቪዲዮ አይቶ ወይም አንድ ዩቲዩብ አይቶ ነገሮችን መደምደም አዋቂነትን አያሳይም። ለምሳሌ ቀስተ ደመናን እንግዲህ እግዚአብሔር ከኖህ ጋራ ቃል የተገባባበት ልዩ ምልክት ነው። ይህ ምልክት ለሰው ልጆች ሁሉ የተሰጠ ታላቅ የምህረት ምልክት ነው። ነገር ግን አሁን ግብረ ሰዶማውያን ይህን ምልክት በመውሰዳቸው ምክንያት ያው እንደሚታወቀው አሁን ይህን መጠቀም እስክንፈራ ድረስ አድርሶናል ማለት ነው። እንደዚህ እየጣልን ነው የምንሄደው ብዙዎቹን ነገሮች የሚል እምነት አለኝ። ለምሳሌ ከዋክብትን መመርመር የበለጠ እግዚአብሔር እንድናውቅ ያደርገናል። ምክንያቱም እያንዳንዱ ኮከብ የራሱ የሆነ ምስጢር፣ መንፈሳዊ ምስጢር አለው ማዛሮት ላይ በዝርዝር እንደጠቀስኩት። ስለዚህ ያንን መመርመር ያንን ማወቅ የበለጠ ወደ እግዚአብሔር ስለሚያቀርብ፣ ሰይጣን ደግሞ ተንኮለኛ ነው፣ ሌላ ስያሜ የሰጠውና ሰው ያንን እንዳይመረምር ያደርጋል እና በቀስተ ደመናም የሆነው በስዋስቲካም የሆነው ይሄ ነው የሚል እምነት አለኝ ክቡራን ተመልካቾቻችን። ስለዚህ ነገሮችን ሰፋ አድርገን መመርመር እንደሚገባን በዚሁ አጋጣሚ መጠቆም እፈልጋለሁ። ስለዚህ አንድ ነገር ከመንቀፍ በፊት መረጋጋት ያስፈልጋል የሚል እምነት አለኝ። ለማንኛውም ግን አብዛኛው የዓለማችን ሕዝብ ይህን ቅርጽ ስዋስቲካ ይሉታል። እንግዲህ ቃሉ የሳንስክሪት ነው፣ የጥንታዊ ቋንቋ ሲሆን ትርጉሙም ለደህንነት የሚረዳ የሚል ፍቺ ያለው በተለይ ከህንዶች የተወሰደ ስም እንደሆነ ነው አጥኚዎች የሚጠቁሙት። ትርጉሙም መልካም ደህንነት ነው እንደማለት ነው፣ ወይም እንደ ቃለ በረከት ማየት ትችላላችሁ። ለምሳሌ ተስፋ መልካም ነገር ይሁን እንደማለት ነው። ሱና አስቲክ ይሉታል። ስዋስቲካ ሱና አስቲክ ይሉታል። በተለይ በሪግቬዳ ያጁርቬዳ ሜት በተባሉ ጥንታዊ ጽሁፎች ላይ ስዊስቲ ቫቼነም ይላል። እንደ ቃለ በረከት ነው እንግዲህ ህንዶች የተጠቀሙበት ይህንን መስቀል ቅርጽ የሆነ ምልክት ማለት ነው። እንግዲህ በሂንዱይዝም ፊቱ ወደ ቀኝ የሆነ ወይም clockwise የሆነውን ነው ስዋስቲካ የሚሉት። በእነርሱ እንግዲህ ይሄ ማለት ፀሐይ ማለት ነው፣ መበልጸግ ማለት ነው፣ መልካም እድልን የሚወክሉበት ምልክት አድርገው ይይዙት ነበረ ከክርስቶስ ልደት በፊት ጀምሮ ማለት ነው። ደግሞ ፊቱ ወደ ግራ የሆነው ደግሞ anticlockwise የሆነውን ሳውስቲካ ቢሉት ነበር። በተለይ ምሽትን ይወክሉበታል። ያንን ፀሐይንን ምሽት በመወከል ይጠቀሙበት ነበረ። ይሄም እንግዲህ ጥናቶች ያሳያሉ ማለት ነው። ሌሎቹ እንግዲህ በተለይ ከ1886 ከ1951 የነበረው የሜታፊዚክስ ተመራማሪ፣ በተለይ በዓለም ዙሪያ ያሉ የተለያዩ ምልክቶችን ያጠና የነበረው ፈረንሳዊው ሬኔ ጉዌኖን ይህ ምልክት እንግዲህ የመስቀል ቅርጽ ብሎ ወስዶታል። በተለይ ቴትራጋማዲዮን የሚል cross ጋማዲዮን ማለት ነው፣ ወይም crux gummata ይሉታል። እንግዲህ የጋማዲዮን መስቀል ብሎ ነው የወሰደው። ምክንያቱም የቅርጹ ጫፍ እንደምታዩት screen ኑ ላይ ሶስተኛውን የግሪክ ፊደል ጋማን ስለሚመስል በአራት የጋማ ፊደል የሚሰራ ነውና የጋማዲዮን መስቀል ነው ያለው። አልፋ ቢታ ጋማ፣ ጋማ ቅርጽን ይሰራል። አራት ጋማን ብታጠላልፉ ይህንን ቅርጽ ይሰራልና የጋማዲዮን መስቀል ይሉታል። ጀርመኖች ደግሞ Hakenkreuz ወይም hooked cross ወይም የታጠፈ መስቀል፣ ማዕዘናዊ መስቀል፣ ቆልማማ መስቀል እንደማለት ነው ብለው ወስደውታል። ይሄ በጣም ይገርማል። ሌላው ይህ ደግሞ የግዕዝ ሰባት ቁጥርን፣ የተጠላለፈ ሰባት ቁጥርን ይመስላል። እሱንም በኋላ እንመጣበታለን። ክቡራን ተመልካቾቻችን፣ እንግዲህ ይሄን ምልክት የተለያዩ ሀገራት በተለያዩ ጊዜ ከክርስቶስ ልደት በፊት ጀምሮ እስካሁን ድረስ ተጠቅመውበታል። በርካታ ተመራማሪዎችም በስፋት አጥንተውታል። ከተመራማሪዎች መካከል ይህ ቅርጽ እንግዲህ ስነ ፍጥረትን እንደሚወክል የጻፉ በጣም ብዙዎች አሉ። በተለይ ከ solar system ጋር አያይዘው ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከ constellation፣ ከህብራተ ከዋክብት ጋር፣ ከነፋሳት ጋር አያይዘው ያጠኑት የመረመሩ በጣም በርካቶች አሉ ክቡራን ተመልካቾቻችን። ስለዚህ እነዚህን ጥናቶች እኔ ነግራችኋለሁ። እናንተ ግን የተሻለ የምትሉትን መርምራችሁ እንድትይዙ በዚህ አጋጣሚ መልእክቴን አስተላልፋለሁ። እስቲ የመጀመሪያው እንግዲህ የጋማዲዮን መስቀል ወይም ቴትራጋማዲዮን የሚለውን አይተናል። አሁን ደግሞ ከስነ ፍጥረት አንጻር ምን ትርጉም ይሰጣል? ጥንታውያን ህዝቦችስ ይሄንን ነገር እንዴት ተጠቀሙበት? ለምን ተጠቀሙበት? ምን አይነት ነገርን ተመልክተው ነው ይህን ቅርጽ የሰጡት የሚለውን ጥናት ነው ማቀርብላችሁ። ቅድም የጠቀስኩት እንግዲህ ፈረንሳዩ ሬኔ ጉዌኔን ቴትራጋማዲዮን ከማለት ባለፈ ደግሞ ስዋስቲካ የሚወክለው የሰሜን ዋልታንና ከማዕከል አንጻር ያለን የመሽከርከር እንቅስቃሴ ወይም ደግሞ በጊዜ ሂደት የማይቀየረውን ዋልታን ነው። ምናልባት በሁለተኛነት ከሰሜን ዋልታ የተንጸባረቀች የምትመስለውን ፀሐይን ይወክላል የሚል ትርጉም ነው የሰጠው። እንደምታዩት የሚሽከረከር ነገር ነው የሚመስለው። ከማዕከል አንጻር ስታዩት የሚሽከረከር ነገር ነው ቅርጹ የሚመስለው እና ይሄ ደግሞ የመሽከርከር እንቅስቃሴ ዑደትን የሚያመለክት ነው፣ ዋልታን የሚያመለክት ነው የሚል ትርጉም ነበረ ይሄ ሬኔ ጉኖን የሰጠው። በሁለተኛው ትርጉሙ ፀሐይን ነው የሚወክለው ነው የሚለው። ስለዚህ የተንጸባረቀች ፀሐይን ነው የሚመስለውና ምናልባት በእኛ እንግዲህ ምዕዛረ ፀሐይ፣ አውታረ ፀሐይ እንደምንለው እነዛ ዳር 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 የተዘረጋጉት በተለይ የፀሐይን ነጸብራቅ ወካይ ሆነው መሀሏ ግን ፀሐይን ትወክላለች ወደሚል እሳቤ ነው ሄደው። በተጨማሪም ደግሞ ፈጣሪን ይወክላል ነው የሚለው። ፍጹም ካህሊ የሆነው እንግዲህ የባህሪ አምላክ cosmic ስርዓትን ይመራል ወይም እንደሚመራ ያሳያል ነው የሚለው። እንዲሁም እንደ ጋማና G ያሉ በተለምዶ የሚታወቁ ፊደላት በተለይ የ universe ን መሐንዲስ ወይም ፈጣሪ ፍጥረታት እግዚአብሔርን የሚያሳዩ ምልክቶች ናቸው ነው እንደ ጥናቱ ጠቋሚነት። ስለዚህ ጋማ ምልክቱ በተለይ እግዚአብሔር ፍጥረታትን ካለመኖር ወደ መኖር አምጥቶ መፍጠሩንና ስርዓተ ፀሐይን አጠቃላይ universe ን እንደሚመራ፣ ሁለንታን እንደሚመራ የሚያሳይ ምልክት፣ ፈጣሪ ፍጥረታትነቱን የሚያሳይ ምልክት ነው ወደሚል እሳቤ ነው ከብዙ ጥናት በኋላ የሄዱት። ስለዚህ የጥንት ህዝቦች ፈጣሪን ለመወከል ይህን ምልክት አደረጉት ወደሚል ጥናት ነው ሬኔ ጉኖን ያመዘነው። ሌላው እንደ ሬዛ አሳሲ ጥናት ደግሞ ስዋስቲካ ማዕከሉን በዜታ ድራኮኒስ ላይ ያደረገውን የሰሜን ecliptic የሰሜን ዋልታን ከድራኮ ህብረ ኮከብ ጋር ይወክላል ወደሚል ነው የሄዱት። ምክንያቱም ድራኮኒስን በምታዩበት ጊዜ ቅርጹ እንደ ስዋስቲካ የተጠላለፈ ጭራ መሳይ ነው እና ስለዚህ ይህንን በተለይ ecliptic ን የሚወክል ወይም የሰሜኑን ecliptic ወካይ አድርገው ጥንት ህዝቦች ተጠቅመውበታል የሚል ጥናት ነው እንግዲህ የሬዛ አሳሲ ጥናት የሚያሳየው። ሌላው ጥናት የምናየው የሩሲያዊ አርኪኦሎጂስት ገናዲ ዳኖቪሽን ጥናት ነው። በተለይ የሺንታሽን ጥንታዊ ባህል የተለያዩ ምልክቶችን እንዳጠና ይታወቃል ይሄ አርኪኦሎጂስት። እና ስዋስቲካ ሁለንታን ወይም universe ን በምልክትነት ይወክላል ነው የሚለው። አጠቃላይ universe ን ወይም ሁለንታን የሚወክል ምልክት ነው የሚል ሀሳብ ነው የሚያንጸባርቀው። ይህም ደግሞ አልፋ ኡርሳ ማይኖሪስ ወይም የሰሜን ኮከብ ወይም ፖላሪስ ተብሎ የሚጠራውን ኮከብ ማዕከል አድርገው የሚሽከረከሩትን ታናሹና ታላቁ ድብ ወይም Little and Big Dipper የምንለው ወይም ኡርሳ ማይነር እና ኡርሳ ሜጀር ህብራተ ከዋክብትን ይወክላል ነው የሚሉት። ስለ እነዚህ ህብራተ ከዋክብት ምሳሌነት ማዛሮትን ማየት ትችላላችሁ፣ የኔን መጽሐፍ ማለት ነው። ስለዚህ እንደነ ሬኔ ጉኖን ስዋስቲካ በታላቁ ድብ በሰሜን ዋልታዋ ኮከብ ማዕከላዊነት የሚያደርገውን በአራት የተከፈለውን ምህዋራዊ ጉዞ ወይም በሀሳብ ምስሉን በማምጣት ይሳላል ነው የሚለው። ስለዚህ ሰዎች ይህን ካዩ በኋላ፣ ይህን ከተመለከቱ በኋላ ስነ ፍጥረትን መመርመራቸው እሙን ነውና እነዚህን ሰማያዊያን አካላትን አይተው ይህን ምልክት ተጠቀሙበት ወደሚል ድምዳሜ ነው የመጣው። ሌላው እውቁ የሳይንስ ተመራማሪ astronomer ካርል ሳጋን በተለይ ስለ ኮከብ ዘቦቱ ዘነብ የሚባሉት comet ኦች ጅራት መቀየር የሚያወራውን ከክርስቶስ ልደት በፊት በሁለተኛው መቶ ክፍለ ዘመን ከሐር የተሰራ በሃን ስርወ መንግስት የነበረ የቻይናዎች መዛግብትን comet ወይም ጅራታማ ኮከብ ወይም ኮከብ ዘቦቱ ዘነብ በሚለው በ1987 ባሳተመው መጽሐፍ ላይ ጽፎታል።
እና አብዛኞቹ መረጃዎቹ ያሳዩ የነበሩት የኮሜቱ ጅራት መቀየር ሲሆን አንዱና የመጨረሻው ግን ያሳየ የነበረው የኮሜቱን ኒኩሌስ እና ከኒኩሌሱ የሚነሱ አራት የተቀለበሱ ነገሮችን ሲሆን እነዚህም ስዋስቲካን ይመስላሉ የሚል ሀሳብ ነው የሰጠው። በተለይ በቀደሙ ጊዜያት እንደታዩት ኮሜቶች ወይም ጅራታማ ኮከብ የምንላቸው ወደ መሬት ሲቀርቡ ከውስጣቸው የሚወጣው የጋዝ ጄት ኮሜቶቹ ሲሽከረከሩ ጋዞቹ ተቀልብሰው የሚታዩ ሲሆን በዓለም ላይ የሚታወቀውን የስዋስቲካ ምልክት ይሰራሉ የሚል ሀሳብ ነው ሳጋን የሰጠው። ስለዚህ በጣም ይህንንም ነገር ተመልካቾቻችን እንድታስተውሉት በዚሁ አጋጣሚ ሳልጠቁም አላልፍም። ሌላው በ1992 ኮሜቶችና የነሐስ ብሮንዝ ዘመን መጥፋት በተባለው መጽሐፉ ቦብ ኮብረስ ነው። ቦብ ኮብረስ እንግዲህ ስዋስቲካ መሳዩ የሃን ስርወ መንግስት ኮሜት ባለረጅም ጅራት pheasant ኮከብ ነው የሚለው፣ long tailed pheasant star ይባል እንደነበረ፣ ምክንያቱ ደግሞ pheasant የተባለች ወፍ የጣቶቿን ዱካ ስለሚመስል ነው የሚል ሀሳብ ነው የሰጠው። ስለዚህ እነዚህ ሁሉ ጥናቶችን እንግዲህ ክቡራን ተመልካቾቻችን አብዛኞቹ ተመራማሪዎች የመረመሯቸው በመሆኑ ስዋስቲካ እነዚህን ሁሉ ነገር ያሳያል ወይስ አያሳይም የሚለውን ድምዳሜ እናንተ እንድትወስዱበት በዚሁ አጋጣሚ ጠቁማለሁ። ሌላው ደግሞ ህንዶች ደግሞ በተለይ 9 ነጥቦች አሉት ይላሉ። እንደምታዩት screen ኑ ላይ 9 ነጥቦቹን screen ኑ ላይ መመልከት ትችላላችሁ ክቡራን ተመልካቾቻችን። ዳር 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 ያሉትን ሲቆጠሩ 9 ይሆናሉና ሰባቱ መገብተ ዕለታትን ይወክላሉ ነው የሚሉት። ሰባቱን ዕለታት ወይም ሰባቱን መገብተ ዕለታት ይወክላሉ። በተጨማሪም ሁለቱ ርደተ ወርህና እርገተ ወርን የጨረቃን ምልአትና የጨረቃን ጉድለት እንደማለት ነው፣ መውጣትና መውረድ የሚያሳዩ ናቸው እና ስለዚህ አጠቃላይ ይሄ ስርዓተ ሰማይን የሚያሳይ ምልክት አድርገው የሚወስዱ ህዝቦች አሉ። ይሄም በጣም አስገራሚው ነገር ነው። ሌላው ጥንት በአሪዞና የአሜሪካ ነባር ነዋሪዎች በነበሩት በፒማ ማህበረሰብ ሰዋስቲካን እንግዲህ አራቱን ጫፎች የአራቱ ነፋሳት አምሳል አድርገው ነው የሚያዩዋቸው። በተለይ አራቱ ነፋሳት ይህንን መስቀል የመሰለ ይሰራሉ ብለው ያምኑ ነበረ። ስለዚህ አራቱ ነፋሳትን የሚወክል የመስቀል ቅርጽን ይሰራሉና እነዚህ አራቱን ነፋሳት ለመወከል የጥንት የአሜሪካ ነባር ማህበረሰቦች እንደተጠቀሙበት እንግዲህ ጥናቶች ይጠቁማሉ። ክቡራን ተመልካቾቻችን ሀሳብ አስተያየታችሁን ላኩልን። በተለይ ደግሞ ዋይን ሄርሸል የተባለ አንድ አጥኚ ደግሞ screen ኑ ላይ ጋብዛችኋለሁ። እነዚህ ቅርጾች የሚሰሩት የኦሪዮንን ኮከብ ነው ይላል። እንግዲህ በዛሬው መርሃ ግብራችን ላይ ክቡራን ተመልካቾቻችን ስለ ስዋስቲካ እያየን ነው። እንግዲህ በተለይ ኦሪዮንን ሁላችሁ ታውቁታላችሁ። ሰባት ደማማ ከዋክብት አሉት። በተለይ ደግሞ ቀበቶዎቹ አልኒላም፣ አልኒታክ፣ ሚንታካ የሚባሉ ናቸው። የኦሪዮንን ቀበቶ ይሰራሉ። ስለዚህ ሰዋስቲካ መስቀል የኦሪዮንን ቀበቶ የሚሰራ ነው። ስለዚህ ጥንታውያን ህዝቦች ኦሪዮንን በደንብ በአግባቡ ስለተረዱት ነው ይህን ምስል ወይም ይህን ምልክት የተጠቀሙት የሚል እሳቤ አንጸባርቋል። ክቡራን ተመልካቾቻችን ምን ያህል ጥናቶቹ ሰፊ እንደሆኑ ማየት ይገባቸዋል። ስለዚህ እንደ አጥኚ እንደ ተመራማሪ ብትመረምሩት የተሻለ ይሆናል እንጂ አንድ መጽሐፍ ወይም አንድ ዩቲዩብ አይታችሁ ድምዳሜ ከመድረስ መቆጠብ ይገባል የሚል እምነት አለኝ። እስቲ ወደኛ እንምጣ። እንግዲህ ወደኛ እሳቤ ስንመጣ ይህን ምልክት በላሊበላ ውቅር አብያተ ክርስቲያናት ላይ እንመለከታለን። ይሄም በጣም በጣም አስገራሚ ነገር ነው። ክቡራን ተመልካቾቻችን ብዙዎቻችሁ የግዕዝ 7 ቁጥርን ታያላችሁ። ሁለት 7 ቁጥሮች ተጠላልፈው የሰሩት ምልክት ነው። ይሄ በጣም አስገራሚ ነው። እንግዲህ 7 በጣም ብዙ ምስጢር አለው። በተለይ ሰባትን ስናነሳ ሰባቱን ዕለታት እናነሳለን። ከእሁድ ጀምሮ እስከ ቀዳሚት ያሉትን ዕለታት ብናነሳ በጣም አስገራሚ ነገር ነው። ዓለም ብሂል ሰባቱ ዕለታት ይላል ሊቁ። ዓለም ማለት ሰባቱ ዕለታት ማለት ነው። ስለዚህ 7 ቁጥር በጣም የፍጹምነት ቁጥር ነው። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። 7 በዕብራውያን ፍጹም ነው። ለምሳሌ ሰባቱን ዕለታት የሚወክሉ ወደ ኢትዮጵያ ስንመጣ ደግሞ 7 መገብተ ዕለታት አሉ። እሁድ ፀሐይን፣ እንደገና ሰኞ ጨረቃን፣ ቀጥሎ ያሉትን ደግሞ አምስቱን ዕለታት ደግሞ ሌሎቹ አምስቱ ፕላኔቶች ይወክላሉ። ሀግዕዝ፣ ሁካዕብ፣ ሂሳልስ፣ ሀራብ፣ ሄሃምስ፣ ህሳድስ፣ ሆሳብ። ይህንን ከዚህ በፊት ስለሰራሁት ወደ ኋላ ሄዳችሁ መመልከት ትችላላችሁ። ሰባቱ ሰማያት ይባላሉ። ሰው ራሱ ማለት ሰባት ነገር የሚወክል ነው። እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ። ሰ ማለት ራሱ ሰ የሚለውን ፊደል ስንታዩ ሰባተኛ ላይ ተራ ላይ ታያላችሁ። ሀ 1 ለ2፣ ሐመር ውሃ 3፣ መ 4፣ ንጉሱ ሰ 5፣ ረ 6፣ እሳቱ ሰ 7 ሰባተኛ ተራ ላይ ይገኛል። ይኸውም ሳምንት የሚለውንም ለመወከል ነው። ሳምንት ማለት ራሱ ሰባቱ ዕለታት ማለት ነው። ሰው ስንል በሰ ነው የሚጀምረው። በግዕዝ ወይም ሰብ ይባላል። አሁንም በሰ ነው የሚጀምረው። ሰው ማለት ደግሞ 4 ሲደመር 3 ነውና ቅድም እንደጠቀስኩት ሰባትን ይወክላል። ሰማያት ስንል ሰባቱን ሰማያት በሰ ስለሚጀምር ሰ ሰባተኛ ላይ ሆኗልና ሰ በጣም አስገራሚ ነው። ክቡራን ተመልካቾቻችን እንግዲህ ሰባተኛው ዕለት ወይም እግዚአብሔር በሰባተኛው ዕለት ከስራ ሁሉ አረፈ ይላልና ሰባተኛ ዕለት ወይም ሰባት ቁጥር በጣም ትልቅ ትርጉም አለው። አሁን ግን የምናየው ስዋስቲካን ስትመለከቱ የተጠላለፈ ሰባት ነው። 7ና 7 ደግሞ 49 49 ነው። 49 ደግሞ የፍጹም ፍጹም ወይም መንፈሳዊ ፍጹምነት ይሉታል ሊቃውንት። ስለዚህ በጣም የሚገርም ነው። 49 ቁጥርን ይሰራል ማለት ነው። ሰባት ራሱን የቻለ ፍጹም ነው። የሰባት ደግሞ ሰባት ደግሞ ፍጹም የፍጹም ፍጹም ብለን ማየት እንችላለን፣ ወይም ፍጹም ብቃት ማለት እንችላለን እና 49 ቁጥርን ይሰራል። በተለይ መምህር መስፍን ሰሎሞን የወርቅ ዘንግ በሚለው መጽሐፉ ላይ የላሊበላን 7 እና 7 49 ቁጥርን እንደሚሰራ ጠቅሷልና መጽሐፉ እንድትመለከቱት በዚሁ አጋጣሚ ጠቁማቸዋለሁ። እንግዲህ 49ን እስቲ እንመልከተው። ሰባት ፍጹም መሆኑን ካየን 49 ደግሞ የፍጹም ፍጹም ኢዮቤልዩ መሆኑን ደግሞ በተለይ ቅዱስ መጽሐፍ ላይ ዘርዘር ተደርጎ ተጠቁሟል። 49 በጣም አስገራሚ ነገር ነው። ክቡራን ተመልካቾቻችንና የላሊበላ 7 እና 7 ብታባዙት አንድ ላይ 49 የሚል ቁጥርን ይሰጣል። እንግዲህ 49 ኢዮቤልዩ ይባላል። ኢዮቤልዩ ይባላል። በተለይ በኦሪቱም በዘሌዋውያን 25 ከ8 እስከ 9 7 ጊዜ 7 አድርገህ የዓመታትን ሰንበት 7 ቁጠር ይላል። የሰባት ዓመታትም ሰንበት ዘመን 49 ዓመት ትቆጥራለህ ይላል። ከዚያም በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ። በማስተስሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውንም ዓመት ትቀድሳላችሁ። በምድሪቱም ለሚኖሩት ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው፣ ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ የሚል ትልቅ ትእዛዝ አዟል። ስለዚህ የ49 ዓመት ፍጻሜ 50ኛ የነፃነት የደስታ ጊዜ እንደሆነ የማስተስሪያ ቀን እንደሆነ ቅዱሱ መጽሐፍ ይጽፋል። ስለዚህ 7 ጊዜ 7 አድርገ የዓመታትን ሰንበት 7 ቁጥር፣ እሱም ደግሞ 49 ዓመት ትቆጥራለህ በማለት እግዚአብሔር ሲያዝ እናያለን። ስለዚህ ክቡራን ተመልካቾቻችን 49 በጣም ብዙ ምስጢርን የያዘ ቁጥር እንደሆነ በዚሁ አጋጣሚ መጠቆም እፈልጋለሁ። የሚገርመው የመቅረዝ መብራቶቹም በድምሩ 49 ናቸው። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ነው የወርቅ መቅረዝን አብጅ ይለዋል። ከፍ ብለ አንድ መሸቢያ ቃተቶ፣ ከፍ ብለ ሶስት መሸቢያ ዙርበት፣ ስድስት አይጹቅ ይሁን ሰባተኛው ስርወጥ ይሁን አትቀጥልበት፣ ማፈኛ መግጠሚያ መኮስተሪያ ወለባ አብጅበት፣ ሰባት ሰባት ምንባረ ፈትል አብጅበት፣ በመካከሉ ገንቦ ሙሉ ዘይት ቅዳበት፣ በመካከሉ የተቀዳው በአይጹቁ ሁሉ እንዲበራ የሚል ትእዛዝ ነበረ የሰጠው። ስለዚህ በእያንዳንዱ 7 7 7 7 7 7 ፈትል አለበት። 7 ጊዜ 7 እንግዲህ 49 ነበረ እና በታቦተ ሕጉ ፊት የሚበራው መቅረዝ ራሱ 49 ፈትሎች አሉት ነውና 49 ይገርማል። የቅድስት ድንግል ማርያምም እድሜ 49 ነው። እንግዲህ ጌታን ከወለደች በኋላ በምድር ላይ ኖረችው በመቅረዞቹ ፈትል ቁጥር ልክ ነው ነው የሚሉት ሊቃውንት 49 ነው። ጌታን ከመውለዷ በፊት 15 ዓመት፣ 15 ሲደመር 49 64 ዓመት በምድር ላይ ኖራለች ቅድስት ድንግል ማርያም። ስለዚህ 49 ቁጥር በጣም ትልቅ ቁጥር እንደሆነ ነው በሊቃውንቱ የሚነገረው። እንግዲህ ቅዱሱን መጽሐፍ የተጻፈው በ49 ፊደላት ነው። በ49 ፊደላት ነው። ብሉይ ኪዳን በዕብራይስጥ ቋንቋ፣ ሐዲስ ኪዳን በግሪክ ቋንቋ እንደተጻፈ ሁላችንም እናውቃለን እና 49 ይሰጣሉ። ምክንያቱም ብሉይ ኪዳን የተጻፈበት የዕብራይስጥ ፊደላት 22 ናቸው።
22ቱ አሌፋት ይባላሉ። አሌፍ፣ ቤት፣ ጊሜል፣ ዳሌጥ፣ ሄ፣ ዋው፣ ዛሄ፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ኤፌ፣ ጻዴቅ፣ ኦፍሬት፣ ሳንታው የሚለው በእኛ አጠራር ማለት ነው። በዕብራይስጡ ደግሞ ቫቭ የሚል የተለያየ pronunciation አለው። ለማንኛውም ግን 22ቱ የዕብራይስጥ ፊደላት እንግዲህ የብሉይ ኪዳን መጽሐፍን መጻፊያ ሆነዋል። ሌላው ደግሞ በሐዲስ ኪዳን የተጻፈበት የጽር ቋንቋ ነው። ይሄ ደግሞ 27 ፊደላት ነበሩት። ይገርማል። 27 ፊደላት ነበሩት። በተለይ ከአልፋ እስከ ኦሜጋ፣ አልፋና ኦሜጋ እኔ ነኝ ይላል እና አልፋ የመጀመሪያው ኦሜጋ የመጨረሻው ለማለት ነው። ስለዚህ አልፋና ኦሜጋ ፊደላትን በምንመለከትበት ጊዜ ክቡራና ክቡራት 27 ናቸው። አሁን የ modern Greek ነው ወደ 24 ያደረገው። የጥንት ግሪክ ደግሞ 27 letter ኦች አሉት። ስለዚህ የብሉይ ኪዳን መጽሐፍ የተጻፈበት የዕብራይስጥ ፊደል 22ቱ አሌፋት ናቸው። የሐዲስ ኪዳን መጽሐፍ የተጻፈበት የጽር ፊደል 27 alphabet ነው ያለው። ስለዚህ 22 ሲደመር 27 49 ፊደላት ናቸው ክቡራን ተመልካቾቻችን፣ እና በ49 ፊደላት ነው መጽሐፍ ቅዱስ የተጻፈው ማለት ነው። ይሄ በጣም የሚገርም ነው። ስለዚህ 50ኛዋስ ምንድናት የሚል ነው ሊቃውንት የሚሄዱበት። ምክንያቱም ቅድም ነግሬያቸዋለሁ፣ 50ኛዋ ነጻነት ናት ብያቸዋለሁ እና 50ኛዋ ረቂቋ መጽሐፈ ሕይወት ትባላለች። እቺ የሕይወት መጽሐፍ እንግዲህ ከ15 ጊዜ በላይ በመጽሐፍ ቅዱስ ላይ ተጠቅሳለች። እቺ የሕይወት መጽሐፍ ለሕይወት የተዘጋጁ ሰዎች ስም የተመዘገበባት ማለትም ለዘላለም ሕይወት ማለት ነው። እንግዲህ ከ15 ጊዜ በላይ የሕይወት መጽሐፍ የሕይወት መጽሐፍ ተብሎ በቅዱስ መጽሐፍ ላይ ተደጋግሞ ተጠቅሷል። እንግዲህ ድል የነሳው በነጭ ልብስ እንደሚጎናጸፍ ስሙም ከሕይወት መጽሐፍ ላይ እንደማይደመሰስ መጽሐፍ ቅዱስ በብዛት ይጽፋል እና ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ ዘላለማዊ እሳት እንደተጣሉ ይነገራል። ስለዚህ የሕይወት መጽሐፍ ናት 50ኛዋ ይላሉ፣ እንደ ዓመተ ዕድገት አይተው ነው እንግዲህ። ስለዚህ የብሉይ ኪዳንና ሐዲስ ኪዳን መጻሕፍት የተጻፉት እንግዲህ በ49 ፊደላት ነውና 49 ቅዱሱን መጽሐፍ የያዘ ሲሆን 50ኛ ካልን ደግሞ ከጨመርን መጽሐፈ ሕይወት ናት ይላሉ እንግዲህ ተመራማሪዎች። ክቡራን ተመልካቾቻችን 49ን ስናይ ሌላ የሚገርመው ነገር ጴጥሮስ ወደ ጌታችን ቀርቦ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን ሲለው ጌታችን ምንድን ነው ያለው? እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም ነው ያለው። ማቴዎስ 18 ማለትም 490 ማለት ነው። ይሄ ማለት እንግዲህ 49 ሲባዛ 10 ማለት ነው። ክቡራን ተመልካቾቻችን 490 ማለት 49 ሲባዛ 10 ማለት ነውና እስከ 70 ጊዜ 7 ነው ያለው እንጂ እስከ 7 ጊዜ አልልህም በማለት ፍጹም መሆኑን ነው የነገረው። ስለዚህ 49 የፍጹም ፍጹም ብለው ሊቃውንት ያነሱታል ማለት ነው። ስለዚህ ለምሳሌ መምህር መስፍን በጻፈው መጽሐፍ ላይ የወርቅ ዘንግ ላይ ለምሳሌ አብ የሚለው እግዚአብሔር አብ ስም አብ የሚለው 40ን ይወክላል። በደግሞ ሀላሃ መሰረሰ ቀበ ስንል 9ን ይወክላልና 49 እና በላሊበላ ውቅር አብያተ ክርስቲያናት ላይ የሚገኙ የተጠላለፉ 7 እና 7 49 አብ የሚለውንም በቀመረ ፊደል ይሰጣል ብሎ መጽሐፉ ላይ አስፍሯል። ይህም እጅግ የሚገርም ነው። ስለዚህ ክቡራን ተመልካቾቻችን እንግዲህ በዛሬው መርሃ ግብራችን ላይ ስለ ስዋስቲካ መስቀል አመጣጥ፣ ከክርስቶስ ልደት በፊት እንዴት እንደነበረ፣ ምልክቱ እንዴት ብዙ ሀገራት በብዙ መልኩ በብዙ መንገድ እንዴት እንደተጠቀሙበት ከጥንት እስካሁን ያለውን ነገር በዝርዝር አይተናል። ምሳሌነቱን ከሁለንታ አንጻር ማለትም ከ universe አንጻር፣ ከስርዓተ ፀሐይ አንጻር፣ ከነፋሳት አንጻር ጥንታውያን ሕዝቦች እንዴት እንዳዩት፣ ተመራማሪዎች እንዴት እንዳሰፈሩት በዝርዝር አይተናል። በላሊበላም ላይ የተጠላለፉ 7 7 ይሄ ምልክት መኖሩ የሚሰጠው ፍቺ ምን ሊሆን ይችላል የሚልን አቅርበናል። ይሄ እንግዲህ ድምዳሜ ወይም ይሄ ነው ብቻ ማለት አይቻልም። ጥናቶች ደግሞ ወደፊት ብዙ ነገሮችን ይገልጣሉ የሚል እምነት አለኝ። ለዛሬው ግን ይህን ያህል ለመረጃ ከሰጠኋችሁ መርሃ ግብሬን በዚህ ላይ አበቃለሁ። ከልቤ ወዳችኋለሁ፣ አከብራችኋለሁ። እዚህ ክቡራን ተመልካቾቻችን ሁሉንም የተባሉትን በመመርመር የተሻለውን በመያዝ እውቀታችሁ እንድታሰፉ በዚሁ አጋጣሚ መልእክቴን በማስተላለፍ መርሃ ግብሬን በዚህ ቋጫለሁ። ሰላም ሁኑ።